ጤና ይስጥልኝ ውድ የጃኖ ቅማንት ሚዲያ ተከታታዮቻችን እንደምናችሁ። ሰበር መረጃ ይዤላችሁ መጥቻለሁ። ሰበር መረጃው አሁን ላይ በቅማንት ሕዝብ ላይ በተጠናከረ መንገድ በሜካናይዝድ የተደገፈ የኢትዮጵያ መከላከያ ሰራዊትና የአማራ ታጣቂዎች ልዩ ኃይሉ፣ ፋኖ፣ ሌላም በአጠቃላይ በአንድ ላይ ተደራጅቶ በጓንግ በቦሆና እና አውክቢን አካባቢ በጣም በተጠናከረ መንገድ ህዝብ እየጨፈጨፉ ነው፣ መንደሮችን እያጠፉ ናቸው ያሉት እና ይህን በተመለከተ የቅማንት ጥያቄ አስተባባሪ ማዕከላዊ ኮሚቴ የስራ አስፈጻሚ አባል የሆኑትን አቶ ከፋለ ማሞን በስልክ አግኝቻቸዋለሁ። እሳቸው የሰጡንን መረጃ በቀጥታ ወደ እናንተ አቀርብላችኋለሁ። አብራችሁን ቆዩ ላለን። እስኪ አጠር አድርገን ምንድን ነው አሁን እየተደረገ ያለው፣ የሆነ ያለው ምንድን ነው? እስኪ እሱን ግልጽ አድርግልን።
እንግዲህ ከ3 ቀን በፊት ጀምረው ነው እዚህ፣ በእርግጥ ከ23 ነው የጀመሩት። ከ22 ማታ ማለት ነሐሴ 22 ማታ የተጀመረ ነው፣ የተቋረጠ አይደለም። በተለይ ደግሞ ከተማ ውስጥ ያለውን ህዝቡ ሁሉ ተፈናቅሎ ወጥቷል። እዛው ሰው እየተከላከለ ሲያስቸግር በሰርጢያ በኩል ከተለያየ አቅጣጫ የክልሉን የጸጥታ አካል አምጥተው ሲዋጉ ሰነበቱ። ትናንት ያነኛው አካል ሲሸነፍ ከሁመራ ሜካናይዝድ ጦር ያለው ነባር ወታደር ነው ትናንት በትክል ድንጋይ አድርገው ወደ 20 መኪና መጣ። አዘዞ ከደረሰ በኋላ ይሄም ቁጣ ለባሽ ልዩ ኃይል ቀላቅለው ሰፊ ቁጥር ይዘው በቦሆና በኩል ማታ 10 ሰዓት አካባቢ ነው ጦርነት የከፈቱት። በከባድ መሳሪያ በታንክ፣ በዙ 23፣ በሞርታር፣ በዲሽቃ፣ በመትረየስ የታገዘ ነው። ስለዚህ አሁን ከበባ አድርገው በጣም ከፍተኛ ድብደባ እያካሄዱ ነው ያሉት። ይሄን ስራ የሚሰራው ደግሞ የሀገር መከላከያ፣ የአማራ ክልል ልዩ ኃይል፣ ፋኖ፣ የሰፈር ወንበዴ ይሄ ጎበዝ አለቃ ነው የሚለው አጠቃላይ በስፋት ያው እዛ ከተማዋ ላይ ኃይለኛ ድብደባ እያካሄዱ ነው። ሰውም እየተከላከለ ነው ያለው። አሁን በጣም ትልቅ ችግር የሆነው የሀገሪቱ አለ የተባለ መሳሪያ እየተጠቀሙ መሆናቸው ነው።
ምናልባት የደረሰው ጉዳት
በሚያሳዝን ደረጃ ህዝቡን እየጨፈጨፉት ነው ያሉት።
የደረሰው ጉዳት ምን ያክል ሊሆን ይችላል እንደሚታወቅ ከሆነ?
የጉዳት መጠን አሁን ማወቅ አይቻልም። በተለይ ከጠዋት ጀምሮ ያለው እንትን በጣም ከባድ ስለሆነ አሁን የጠዋት የጉዳት መጠን ማወቅ አይቻልም። መንደሮችንም ደብድበዋል፣ አቃጥለዋል። ቦሆና የምትባለውንም ከተማ አሁን እየደበደቧት ነው ያሉት። ከቦሆና ዝቅ ብላ ያለች አጤ ጎደና የምትባል ከተማም እያቃጠሉ ነው። ጠቅላላ ከፍተኛ ጭፍጨፋ ነው እያካሄዱ ያሉት።
አሁን ቦሆናና አጼ ጎዳና ብቻ ነው ወይስ ሌሎችም ቦታዎች ጥቃት እየደረሰባቸው ነው?
ዙሪያው ያሉ ገጠሮችም ሁሉ ጥቃት እያደረሱባቸው ነው፣ በከባድ መሳሪያም በእንትንም።
ምንድን ነው መንደሩን በሙሉ ነው በእሳት የሚያቃጥሉ፣ በከባድ መሳሪያ እየጨፈጨፉ?
ሁሉንም ሰፈር ነው የሚመጡት። የቅማንት ሰፈር የሆነው መሳሪያቸው የሚደርሰውን በሙሉ እየመቱ ነው ያሉት።
በእናንተ በኩል አሁን ምን እየተደረገ ነው? ምናልባት እንዲያው ህጻናት፣ ሴቶች፣ አረጋውያን ከእንደዚህ አይነት ነገር ማለት ከዚህ ከጭፍጨፋ የሚሸሹበት የሚጠጉበት ቦታ ይኖር ይሆን?
እንግዲህ እሱን በተቻለ መጠን ህጻናትና ሴቶችን የማሸሸት ስራ እየተሰራ ነው። ግን የትናንቱ ያልተጠበቀ አመጣጥ ስለነበረ አንደኛ የሀገር መከላከያም ስለሆነ ሙሉ በሙሉ ትጥቁን ይዞ ነው የመጣው። ያው ህጻናትን በተቻለ መጠን የማሸሸት ስራ እየተሰራ ነው ያለው። ምን ያህሉ አምልጧል፣ ምን ብሏል፣ አሁን ባለው ሁኔታ ለጊዜው ግልጽ ማድረግ አንችልም። ያው መረጃ ማግኘት መረጃ ለመለዋወጥ ራሱ ስልክ ዘግተውብን አደሩ። አሁን ራሱ ከረፈደ ነው የተወሰነ ስልክ አግኝተን ያለ ነው። አሁንም እዛው አካባቢ ስልክ እንደ ልብ ማግኘት አይቻልም። ትንሽ አስቸጋሪ ነው። ዞሮ ዞሮ እንግዲህ የመጨረሻቸውም እየሆነ ይመስለኛል። በሁሉም አቅጣጫ ያው እዚህ በፊትም የገመገምነው ነው። ከተሸነፉም ወደኛ ይመጣሉ፣ ካሸነፉም ወደኛ ይመጣሉ ብለን የገመገምነውን አሁን ተሸንፈው እየመጡ ነው።
አዎ፣ አሁን እንትን ደግሞ ምንድን ነው ይሄ አይከል ከባቢም በባለፈው የገባው ኃይል እዛ እንዳለ ነው እና እሱስ ምንድን ነው እየተደረገ ያለው አሁን? እሱስ ምንድን ነው እያደረገ ያለው?
እሱም ያው ዲሽቃና መትረየስ ወደ ከተማው እየተኮሰ ነው። ግን የከተማው ህዝብ ወጥቷል። ዙሪያውን ደግሞ እዛ አካባቢ ያው የኛ የታጠቀ ኃይል አለ፣ አያስወርደውም። ዞሮ ዞሮ ግን እዛው ሆኖ ተኩስ እየተኮሰ ነው። አሁን ራሱ ወደ ቦሆና አጋዥ እንዳይሄድ ከፍተኛ ተኩስ እየተኮሰ ነው ያለው በዲሽቃና በመትረየስ።
ሌላው ደግሞ ምንድን ነው?
አቤት አቤት።
እንትኑ ህዝቡ አንዱ ከባቢ ሌላውን ከማገዝ አንጻር ወይም ራሱንም ከመጠበቅ አንጻር ዛሬ ሰላም የመሰሉ አካባቢዎች ራሱ በኋላ ተመልሶ ይሄ አንዱን ሲጨርሱ ያንን ለማጥፋት እንደሚሰሩ ይታወቃል። እና ሁሉም የቅማንት ህብረተሰብ በያለበት በምን ሁኔታ ነው ያለው? ሁሉም አካባቢ ማለት ነው።
አይ፣ አሁን ወደ ትክል ድንጋይ አካባቢ ያሉት በቃ እስኪያርዷቸው ከመጠበቅ ያለፈ ሌላ ምንም አይነት እንቅስቃሴ የለም። የሮቢት መስመር እያገዘ ነው። ሌላው በረሃውም ያለው እየታገለ ነው። እዚህ ጭልጋም አካባቢ ያለው እየታገለ ነው። አሁን ምንም አይነት እንቅስቃሴ ማድረግ ፈቃደኛ ያልሆነው የትክል ድንጋይ አካባቢ ይሄ ኃይል ትናንት ከበረሃው ሲመጣ የተወሰነ አስቁሙ ብለን ነበር። እሱንም ለማድረግ ዝግጁነት የለም። እዛ አካባቢ ነው የተቸገርነው እንጂ ከዛ ውጭ ያለው ደህና ነው።
ለዚህ ምናልባት የምታስተላልፈው መልእክት ካለ፣ አሁን ስለሚሰሙም ስለሚሆን የዛ አካባቢ ማለት ትክል ድንጋይ አካባቢ ምንድን ነው የምታስተላልፈው መልእክት?
እኔ የትክል ድንጋይ አካባቢ ያለ ሰው አሁን ዛሬ በሰላም ያለፋችሁ፣ ትናንት በሰላም ያለፋችሁ ጭልጋ ላይ ያለውን ወንድማችሁን እየጨፈጨፈ እንደሆን እየሰማችሁ ስለሆነ ይሄን ተሳክቶለት ካሸነፈ ተመልሶ የሚጨፈጭፋችሁ እናንተን እንደሆነ አትጠራጠሩ። ስለዚህ ከወዲሁ ልትተባበሩ ይገባል። ከዚህ በኋላ በተጨማሪ የሚመጣንም ኃይል እሱ አካባቢ ቆርጦ የማስቀረት ስራ እንድትሰሩ በቅማንት ሕዝብ ስም አደራ ነው የምንላችሁ። እዛ አካባቢ ያለው የብልጽግና አመራርና በተለይ ደግሞ ዲያስፖራው እዛ አካባቢ የተለየ ተልዕኮ ወስዶ እየሰራ ስለሆነ፣ እናንተም ወገኖቻችሁን እያስጨፈጨፋችሁ ስለሆነ፣ ነገ ለእናንተም ዕጣ ፈንታው ስለማያልፋችሁ ወደ ወገናችሁ ፊታችሁን አዙራችሁ ወገናችሁን ብታግዙ የተሻለ ነው። ከዛ ውጭ ግን የቅማንት ሕዝብ ምንም ይሁን ምንም ነፃ ይወጣል።
ምናልባት የምታስተላልፈው መልእክት ይኖር ያላነሳው ነገር ካለ?
እንግዲህ ለጊዜው አሁን ሁሉም በያለበት በእምነቱም በጉልበቱም የቻለውን ያግዝ። ሌላው ጃኖ ሚዲያ በተከታታይ የተለያዩ አካላትን እየጠየቀ የሚያስተላልፋቸውን መረጃ አጠናክሮ ይቀጥል። ሌሎች ሚዲያዎችም በዚህ በኩል እውነታውን መረጃ እያገኙ ለዓለም ማህበረሰብም ለኢትዮጵያ ሕዝብም እውቅና እንዲፈጥሩልን አደራ እላለሁ። በተረፈ እንግዲህ እግዚአብሔር ከኛ ጋር ይሁን።
በጣም በጣም ነው የማመሰግነው አቶ ከፋለ። እንግዲህ በርቱ፣ መበርታት ነው። ምን የትም ስለማይገባ መታገል ነው።
አዎ፣ ችግር የለም።